አሜሪካ አይታው የማታውቀው የሎተሪ አጭበርባሪ 24 ሚሊዮን ዶላር በራሱና በወንድሙ ስም የዘረፈው ኤዲ ይባላል። አይዋ ውስጥ የሚኖር የኮምፒውተር programmer ነው። ለተለያዩ ሎተሪ ኩባንያዎች ሶፍትዌሮችን በመስራት ለረጅም ዘመን ሰርቷል። ታዲያ ይህ ታላቅ የስራ ዘርፉን ለማጭበርበር ተጠቅሞበታል። ኤዲ ቲፕተን የ security director ሁሉ ነበር። የሚያውቃቸው ሚስጥሮች አሉ። ኤዲ የሎተሪ እጣዎች የሚወጡትን ቁጥሮች የሚመርጠው ሶፍትዌር በማበልጸግ ይሰራልና በዚህም ለ2 ዓመታት ቆይቷል። አንድ ቀን ግን ውሳኔ ወሰነ። ያስወሰነው ደግሞ የስራ ባልደረባው ነበር። አንተ አይደለህ እንዴ ቁጥሮቹን የምታወጣው ወይም የሚወጣውን ሶፍትዌር የምትሰራው? ለምን ቁጥሮቹን አትገዛቸው? ሲል ይነግረዋል። ኤዲ አሃ የምትል ብልጭታ ይታየዋል። በዚህም አሸናፊውን ቁጥር ለምን እየጻፍኩ በሎተሪው ሀብታም አልሆንም በማለት በማሰብ አሸናፊ ቁጥሮችን በሶፍትዌሩ እያዘጋጀ ይገምታል። በካራዶ ሊወጣ የሚችል ቁጥርን በሚሰራው ሶፍትዌር በትክክል መገመት ይችላልና ሌሊቱን ቁጭ ብሎ እነዛን ቁጥሮች ለመለየትና በማስታወሻ ወረቀት ላይ ለመጻፍ ቻለም። በካሎሮ jackpot 4.8 ሚሊዮን ዶላር የሚወጣበት ነበር። MUSL የሎተሪው company ውስጥ የሚሰራው ኤዲ ግን ሎተሪ እንዲገዛ ሕጉ አይፈቅድለትም። እንዲጫወት የተከለከለ ነው። ለዚህ መፍትሄ ማሰብ ነበረበት። ደግሞም አንድ ተቀጣሪ ይህንን ከፍተኛ የሆነ jackpot ሽልማት ቢያሸንፍ ህዝቡ እንዲጠራጠር እንደሚያደርግ ምንም ጥርጥር የለውም። ኤዲ ለዚህ መፍትሄ ሌላ ሰው እንዲጫወትለት ማድረግ ነበርና ቶሚን መረጠ። ቶሚ ደግሞ ወንድሙ ነው። ሸሪፍ የሆነ ፎቶ አንሺ፣ የተለያዩ ዱር እንስሳቶችን ለማንሳት ከቦታ ቦታ የሚዘዋወር ነው ቶሚ። ኤዲ በነገረው መሰረት ተመሳሳዩን ቁጥር በመግዛት የመጫወቻ ቀንን ይጠባበቁ ጀመር። Jackpot ኡ የሚወጣበትን አላሸነፈም ግን ሙሉውን። ሌሎች አሸናፊዎችም አብረው በመገኘታቸው 570 ሺህ ዶላር የሚያሸንፈውን ቁጥር ስላገኘ ግን በ cash ብሩን አወጣና ከኤዲ ጋር ተከፋፈሉትም። ኤዲ በዚህም አላበቃም። ይልቁንም ይህ ነበር ጅማሮው። ለሚቀጥሉት 10 ዓመታት በተመሳሳይ መንገድ የሶፍትዌር ቁጥሮች አውጪ ሲስተሙን ይመለከታል፣ ያጠናል፣ ይሰራል። በትክክል የሚወጡ ቁጥሮችን ይለያል። ካንሳስ ውስጥ ወንድሙን ይልካል። 22,000 ዶላር አሸነፈለት። ካውንሰን ውስጥ 700 ሺህ ዶላር አሳፈሰው። ቀጠለ። 900 ሺህ ዶላር በኦክላሆማ እያለ ገንዘቡን ከሎተሪ ድርጅቱ እያፈሰና በጋራ እየተጠቀሙ ሚሊዮነር መሆን ቻለም። ነገር ግን ኤዲ አንድ ቀን ታላቅ የተባለውን ስህተት ሰራም። በዚህ ቀን እንደተለመደው አሸናፊ የሚሆነውን ቁጥር በራሱ ገዛም። ከአንድ ሱፐርማርኬት መደብር ውስጥም በመግባት ጥቁር ኮፍያ ያለው ሹራብ ስላደረገ ለመለየት አስቸጋሪ ነበር። በእርግጥም ይህ የገዛው ሎተሪ ቁጥር ደግሞ Hot Lotto የሚባለው እጅግ ከፍተኛ ብር ማለትም 16.5 ሚሊዮን ዶላር የሚያሳፍስ ነበር። ነገር ግን ኤዲ አሁንም ከባድ ችግር አለበት። ምንም እንኳን ቁጥሩ እጅግ ግዙፍ ገንዘብ የሚያሳፍስ ቢሆንም አሁንም በራሱ ሄዶ መውሰድ አይችልም። ይህ በእንዲህ እንዳለ የሎተሪ ኩባንያ አንድ ሰው ይህንን እጅግ ከፍተኛ መጠን ያለው ብር እንዳሸነፈ አውቋል። ነገር ግን ሰውየው ሊመጣ አልቻለም። በቴሌቪዥን መስኮት ብቅ ብለው ኃላፊው፣ የኮሚሽኑ ኃላፊ፣ እባክህ አሸናፊው ሰው ብቅ ብለህ ገንዘብህን ሰብስብ፣ አንደኛው የ Hot Lotto እጣ የወጣለት ሰው አለ፣ ግን እስካሁን አልመጣም። ወዴት ነህ? አሸናፊው እርሶ ይሆኑ? ሲል ጠየቁም። ኤዲ አንድ ነገር አሰበና ቴክሳስ ውስጥ ወደሚገኘው ወዳጁ ጋር ደወለ። ሮበር ይባላል። ሮበር ለሌላ ካናዳዊ ጓደኛው ይደውልለትና ጉዳዩን በማስረዳት ከጥቅም ተጋሪ እንደሚሆንና ይህንን ሎተሪ ቁጥር ይወጣልኝ ለኔ ነው ብለህ ተቀበል ሲል ያማክረዋል። እሱም በዚህ ይስማማና ይህን ከፍተኛ መጠን ያለውን ዕጣ ከወጣ ከ10 ወራት በኋላ ካናዳዊው ሰው አይዋ ለሚገኘው የሎተሪ አውጪ ኩባንያ በመደወል "Hot Lotto ሎተሪው ለኔ ነው የወጣልኝ፣ ትኬቱንም ይዣለሁ" ሲል ይደውላል። ይህ ሰው ግን በአካል መታየት እንደማይፈልግና ያሸነፈውን እንዲሰጡት ጠየቀ። ድርጅቱ ይህ ጉዳይ ባይመቸውም ለመስጠት ተስማምቶ ሎተሪውን መቼና የት ነው የገዛኸው ሲል ይጠይቁታል። ለዚህ ምክንያቱ የገዛበትን የመሳሰለውን ሁኔታዎችን አሰማምረው በመዘገብ ለቀጣይ ገዢዎች ማነሳሻ ማድረግ ነበረባቸውና ለጠየቁት ጥያቄ ግን የመለሰው መልስ እንዲጠራጠሩ አደረጋቸው። ከ CCTV ካሜራ ላይ የታየው ዕለትና ሁኔታ አልተመሳሰልም ከሚነግራቸውም ጋር። እናም አሸናፊው አንተ አይደለም አሉት። ሮበርት የኤዲ ጓደኛ ሌላ መንገድ ፈለገና ጠበቃዎችን ማናገር ጀመረ። ጠበቆቹም በአካል የሎተሪ ኮሚሽኑ ድረስ በመሄድ ደንበኛችን ያገኘውን ሎተሪ ስጡት፣ ለምንድን ነው የማትሰጡት ሲሉ ተከራከሩለት። ነገር ግን ኮሚሽኑ አሁንም በቴሌቪዥን መስኮት በኃላፊው በኩል ወጣና የሆት ሎቶው አሸናፊ ቁጥር አግኝተናል፣ በእርግጥ ነገር ግን አሸናፊ ነኝ የሚለው ሰው ገዛው የሚልበት ቦታና ቀን ፈጽሞ አይመሳሰልም ሲሉ አብራሩ። አይዋ የሚገኘው የሎተሪ ኮሚሽን አሸናፊዎችን ሁልጊዜ ምስላቸውን ያወጣል። ነገር ግን ይህ ሰው አልታይም እያለ ነው። በዛ ላይ ቀኑና ገዛው የሚልበት ስፍራ አይመሳሰልም። ስለዚህ ከፍተኛ ጥርጣሬ ውስጥ በመውደቃቸው ይጣራልን ሲሉ ለፖሊስ አመለከቱም። ፖሊስ ትኬቱ ከወጣበት ሱፐርማርኬት footage ኦችን ከካሜራ ላይ ወስዶ ለማየት ሞከረ። አሸናፊዋን ቁጥር የገዛው ሰው ጥቁር ኮፍያ ያለው ሹራብ ያደረገ ወፈር ያለ ሰው ነው። ሰውየው ፊቱ በጥራት አይለይም። ማንነቱን ለማወቅ እጅግ በጣም አዳጋች ሆነ። ጥራት አልባ ምስል ነበርና ፖሊሶች ቢቸግራቸው አደባባይ አወጡት። ምስሉም በቴሌቪዥን ጣቢያዎች አሳወጁ። ይህንን ሰው ታውቁት እንደሆነ መለየት ከቻላችሁ ንገሩን ሲል። በመጨረሻም ይህ ምርመራ ከተጀመረ ከ4 ዓመታት በኋላ ፖሊስ አንድ የስልክ ጥሪ ደርሷል። ይህ የማይታወቅ ሰው ደውሎ የጠራው ስም ኤዲን ነበር። አዎ አውቀዋለሁ፣ ይህ ሰው ኤዲ የሚባለው የሎተሪ ኮሚሽኑ ጉድ ነው አለ። ፖሊስ በዚህ ጥቆማ ተነስቶ ሌላ ማጣራት አደረገ። በ CCTV የተቀረጸው ካሜራ ላይ የገባውን ድምፅ ሲያመሳስል በትክክልም ከኤዲ ድምፅ ጋር ግጥም አለ። ካለበት ፖሊስ አሳዶ በቁጥጥር ስር አዋለው። እንዲሁም ወንድሙን ቶሚን ያዘ እና አብሮት ቀላቀለው። ሮበርት አጋዥ ወዳጁንም ያዙት። የሚያስገርመው ታዲያ በ10 ዓመታት ውስጥ ኤዲና ወንድሙ ተባባሪ ጓደኛው ጨምሮ 24 ሚሊዮን ዶላር ማጭበርበራቸው ነው፣ ሎተሪውን አሸናፊ ቁጥሮችን በመቁረጥ። ይህ በአሜሪካ የሎተሪ አጭበርባሪዎች ታሪክ ትልቁ የሚባል ማንም ያላደረገው ነበር። በመጨረሻም ቶሚ 75 ቀናት በማረሚያ ቤት እንዲቆይ፣ ሮበርት 6 ወራት በማረሚያ ቤት እንዲሰነብት፣ ኤዲ mastermind ኡ አድራጊ ፈጣሪው 25 ዓመታት በማረሚያ ቤት እንዲቆይ ተወስኖበት ነበር። ቀሪውን ዕድሜውን ይቆያል ተብሎ ሲታሰብ ግን 5 ዓመታት ታስሮ በአመክሮ ተለቆ አሁን ቤቱ ይገኛል። ሰላም ቆዩን። ይህ ባዮ ዓለም ነው። በዓለም ዙሪያ እጅግ አነጋጋሪ የሆኑ ጉዳዮችን የምትሰሙበት ነው። ቻናላችን ቤተሰብ ሁኑ። Like፣ subscribe እና share በማድረግ አግዙን።